አንቺ ምን አይነት ሰው፣ ምን አይነት አስመሳይ ሰው ነው? እሷ ወይኔ ይሄኔ እኮ እሷ ይኸውልህ፣ ወይኔ በእናትህ እሷ ይሄኔ ስንት ነገር እያደረገች ይሆናል እኮ እግዚአብሔር።
ምንድን ነው የሚያሽቃብጠው? ተረጋጊ፣ ችግር የለውም። ማነሽ ጽጌረዳ?
ማነሽ አትበለኝ። በመጀመሪያ ደረጃ ስታናግረኝ ስነ ስርዓት ይዘህ አናግረኝ። በቃ ልታናግሩኝ ነው የመጣችሁት አይደለ? So አናግረኝ በስነ ስርዓት። መሆን ያለበት ነገር ይሆናል። ይሄን ያህል መታመም፣ ይሄን ያህል መሆን የለብኝም።
አንቺ ያለሽ ምን ስነ ስርዓት የምታስተምሪ?
ስነ ስርዓት
አንቺ መቼ ስነ ስርዓት ኖሮሽ ነው አንቺ እኔ ስነ ስርዓት የምታስተምሪ?
ቆይ ምን ያደረገ
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ላይ የምትገኙ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ ማለት ነው። እንዲሁም ቤተሰብ የምትሆኑትንም እጅግ በጣም እናመሰግናለን ማለት ነው። እግዜር ያክብርልን። ያው እኛ የምንሰራው ነገር ሁሌም እንደምላችሁ ነገር እኛ የምንሰራው ነገር መቼም እናንተን አስደስቷችሁ እንዳልሆነ እርግጠኛ ነኝ። እናንተም ታውቁታላችሁ። ግን ደግሞ የሰው መልካምነትን ማስቀደም ስለምትፈልጉና የሰውን ችግር ስለምትረዱ ነው ብዬ ነው የማስበው እና እግዚአብሔር ያክብርልን እላለሁ። እንዲሁም ደግሞ አንዳንድ ሰዎች ደግሞ አላችሁ እኛ በምንሰራቸው ነገሮች እኛን አይዟችሁ፣ በተለይ በአረብ ሀገራት ላይ የምንገኝ እህቶችን አይዟችሁ፣ በርቱ፣ ጠንክሩ እያላችሁ ልታበረታቱ ነው እንጂ የሚገባችሁ እኛም በፍጹም ልትነቅፉን አይገባችሁም። ምክንያቱም እኛ ለብዙ ሰዎች ተምሳሌት የምንሆን ስንት ስራ እየሰራን ብዙ ነገር እያደረግን ነው ይህንን ቻናል የምናንቀሳቀስ። ስለዚህ ጎበዞች በርቱ ልትሉ ነው እንጂ የሚገባችሁ አንቺ ይሄን ታመጫለሽ፣ አንቺ ለምን በዚህ አትወጪም፣ በቃ እኛን ያልሆነ ሀሳብ አስተያየት መስጠት ይሄ ፈጽሞ ስህተት ነው ብዬ ነው የማስብ። ነገር ግን እኛ ሀገር ሁነን የተመቻቸ ኑሮ ብንኖር ምናልባት ጥፋት ሲኖርብን ጥፋታችን ልታርሙን ትችላላችሁ። ይሄ ትክክል ናችሁ። ምክንያቱም ካጠፋን እንደዚህ አትበሉ ልንል አንችልም። ስናጠፋ ግዴታችን ነው የመኮርኮምም ሆነ የመመከር ግዴታ አለብን አይደለ? እና ስለዚህ አሁን ግን እንደምታዩት ያለነው አረብ ሀገር ነው ያለነው። አረቦች ስልክ ስንይዝ even እንኳን ቪዲዮአችን አንዳንድ ሰዎች የምታዩት የምትሰሙት ሰው ካላችሁ ቪዲዮአችን የበርካታ ድምጽ አለበት፣ የአረቦች የተለያየ ነገር። ይሄ ሁሉ ምንድነው ያለመመቻቸት አንፃር ነው። አይታችሁ ከሆነ እኛ ብዙን ጊዜ ቪዲዮ ስንሰራ ከ10 ደቂቃ ከ9 ደቂቃ የበለጠ አንሰራም። አንደኛ ጊዜ የለንም፣ ሁለተኛ እኛ ጥሩ ነገር የምንሰራው ስለሌለን ሰውም መሰላቸት ስለሚሆንብን ቪዲዮዎችን አጠር አጠር እያደረግን ነው ለተመልካች የምናቀርበው። ግን እግዚአብሔር ብሎት ደግሞ አንድ ቀን መቼም ሁሌ ዘላለማችን ሰው ሀገር አንኖርም አይደለ? እና እሱ እስከሚያልፍ ድረስ በትዕግስት ብትጠብቁን እና እኛን ያልሆነ ነገር መናገር ባትፈልጉ ደስ ይለኛል ብዬ አስባለሁ ማለት ነው። እና ይሄ ነው እንግዲህ በነገራችን ላይ ያው የመጡበት አጀንዳ ሌላ ነው። ግን ደግሞ አንዳንድ comment ኦችም እንዲሁ አንዳንዴ ዞር ዞር ስል እኛ የምናመጣቸው ነገሮች በዛ ሀሳብ አስተያየት እየሰጡ እያየሁኝ ነበረ ማለት ነው። ምክንያቱም እኛን የማይሆን ሀሳብ ለእኛ የማይመጥን አስተያየት ሲሰጡ ስለሰማሁኝ ይሄ ልናገር ብዬ ነው እንግዲህ ቀንጨብጨብ እያደረግን መናገራችን አይቀርም እና ይሄ ማለት ግን እነዛ ሰዎች ይሄንን አታድርጉ ስላሉን አናደርግም ማለት አይደለም። ምክንያቱም ሰው በፈለገው ነገር ባሰበበት ነገር መሄድ ነው እንጂ ያለበት ወደኋላ መቅረት የለበትም ማለት ነው። So እንግዲህ ይሄን ያህል ካልኩ ይበቃኛል ማለት ነው። እንግዲህ በንግግሬ ምናልባት ሳላስበው ያስቀየምኳችሁ ካለ ይቅርታ ማለት እወዳለሁ ማለት ነው። እና እንግዲህ ዛሬ የመጣሁበት አጀንዳ ማለት ነው የመጣሁበት አሁንም ስለነ ጽጌ እንዲሁም አብርሽ፣ ዳኒ አቤት የዳኒ ጉድ እኮ አያልቅም። ዳኒ በቃ ብር አለው እኮ አባቴ፣ ብር እየገዛ ብር እየከፈለ ነው የሚያሰራቸው ዩቲዩበሮችን። ጉድ እኮ ነው። ጉድ በል ጎንደር ማለት አሁን ነው። ለነገሩ አዎ በሚሊዮን ስለሚከፈለው ችግር የለውም። እና እንግዲህ ዳኒ አሁንም ቢሆን ቀጥሎበታል። ከዚች ልጅ ጋር እንትን ብሏል። ያው ጽጌን እያናደዳት ነው። ጽጌ በጣም አሟታል ማለት ነው። እና አሁንም ቢሆን ምን ልላችሁ ፈልጌ ነው፣ በነገራችን ላይ ሁሉም ነገር prank ነው። ጽጌ ትወቃቶ ጽጌ በነገራችን ላይ ጽጌን prank ነው እየሰራች ያለች። ለምን እንደሆነ ታውቃላችሁ? ጽጌ በጣም መተወን ትችልበታለች። እውነቴን ነው የምላችሁ አይደለ እንዴ? ስለዚህ እንዴት ነው አሁን አብር ዳኒን እወደዋለሁ ብላ ስትመጣ እናንተ የምትቀበሏት ማለት ነው? በተለይ የመዳም ቅመሞች እናንተ ራሳችሁን የምትጎዱ ብሩክና ሀይሚ ስለተጣሉ ምግብ መብላት አቁሜያለሁ፣ ስራ መስራት አቁሜያለሁ እያላችሁ ስታወሩ የነበራችሁ ትንሽ ሳትሆኑ ብዙዎች ናችሁ። ለምን?
ሲጀመር ጽጌ በጣም ነው መተወን የምትችልበት። ከአብርሽ ጋር ተጣልቶ እያለ እኮ ዳኒ እሷ እንደሌለችበት ነው ስትለኝ ነበር። ግን እነዛ ጋርዶች ሲያወሩ ጽጌና ዳኒ እንዳልተጣሉ ነበረ እየተናገሩት አይደል እንዴ? ስለዚህ አሁንም ቢሆን በጭራሽ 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 እንትን አላሉም። በቃ አልተጣሉም ማለት በቃ ለ idea ድምቀት ነው። ገብቷችኋል? ምክንያቱም idea በቃ አጥተዋል። የነሩታ ፋይል ተዘጋ፣ የነሩታ ጋር ታረቁ ምናምን ነገር። ስለዚህ አሁን ምንድነው ማለት ያለበት? እንደዚህ ነው በቃ ይሄንን idea ነው ማምጣት ያለበት አይደል እንዴ guys? አዎ እንደዛ አድርጎ ነው መስራት ያለበት። ስለዚህ prank prank መሆኑን የምታውቁ ሩታና ያቺ ልጅቱ ከተሳሳሙ ከተቃቀፉ በኋላ በቃ already ሁሉም ተነጋግሮ ነው የሚሰሩት። ስለዚህ ምን ልላችሁ ፈልጌ ነው፣ እናንተ የመዳም ቅመሞች አድቡ። ከምሬ ነው የምላችሁ። ጽጌ ታመመች፣ ጽጌ እንደዚህ ሆነች፣ ቅብጥሬ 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 ቅብጥሬ። ሲጀመር ዩቲዩበሮች ውሸታሞች ናቸው። እውነቴን ነው የምላችሁ። ቻናላቸው ሳይዘጋባቸው ትልልቅ ትልልቅ ቻናላቸውን እየሸጡት፣ በነገራችን ላይ ትልልቅ ቻናል በጣም በውድ ነው የሚሸጥ፣ እየሸጡ ማለት ነው። ቻናላችን ተዘጋ፣ ይቺ ገነት ራሱ ቻናል የተዘጋ እያለ የራሱ hack ተደረገ ምናምን። ውሸታሞች፣ ውሸት ነው። ከምሬ ነው የምላችሁ። ስለዚህ እኔ በተለይ መዳም ቅመሞች እኛ አይመለከትም። እነሱ prank ይስሩ፣ prank ምን ይበሉ፣ እኛ ከተመቸን እናያቸዋለን፣ ካልተመቸን እንተዋቸዋለን። ግን የመዳም ቅመሞች እናንተ ራሳችሁን ጠብቁ። እውነቴን ነው የምላችሁ፣ አድቡ። እንዴ እኛ ስንት የሚያስጨንቀን እያለ የመዳም ጩኸት አለ፣ ስራው ምኑ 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 እያለ እኛ በ YouTuber ምንድን ነው የሚያስጨንቀን? እስኪ ንገሩኝ በሞቴ እንዴ! እውነቴን ነው የምላችሁ። ስለዚህ ቅመሞችዬ ራሳችሁን ጠብቁ። እውነቴን ነው የምላችሁ፣ ራሳችሁን ጠብቁ። ሁሉም ውሸት ነው፣ አንድም እውነት እውነት የለም። እናማ ይሄ ነው እላችኋለሁ። በተረፈ ማለት ነው ቪዲዮ አበዛሁባችሁ። ይሄን ይመስላል ማለት ነው። እንግዲህ እነ ዛሬ እነ ጽጌና የነ ዳኒ ውሎ። አዎ እንግዲህ እንጠብቃለን፣ ደግሞ እንጠብቃለን። ደግሞ እኮ mood ሲይዙ ማለት ነው በየተራ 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 ቻናል እየተመካከሩ ማለት ነው የሚለቁት። አቤት አቤት እኛ የመዳም ቅመሞች እየዚህ ሆነን እንጨናነቃለን። ስራው አለ ምኑ አለ፣ በዛ ላይ እነሱ ተጣሉ እያለን ብር ምንድነው ምግብ አንበላ ምን አንበላ። አቤት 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 ትዕግስቱን ስጠኝ እና እንደዚህ ነው እላችኋለሁ። በተረፈ ይሄን ያህል ካልኩ ይበቃኛል። Guys subscribe አድርጉኝ እሺ ማሮቼ ፍቅሮች፣ አዎ subscribe አድርጉኝ፣ like አድርጉኝ፣ አበረታቱኝ። ቪዲዮዬን እዩልኝ። ተው ቪዲዮ ተው እዩልኝ። ቪዲዮ ብታዩልኝ እኔ ዶላር ይከፈለኝ ነበር፣ ግን ቪዲዮ አታዩልኝም። ተው ቪዲዮ እዩልኝ። ተው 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 ተው። እኛን ቅመሞችን አበረታቱን። ተው እኛ እኮ ለብዙ ሰው አለን የምንል ሰዎች ነን፣ ግን እኛን ማንም የሚያበረታታን የለም አይደለ? Even እንኳን ኢትዮጵያ ያሉ ዩቲዩበሮች ሄዳችሁ ማለት ነው ቪዲዮ እንስራ ስትሏቸው ብር ነው ስጡኝ የሚሏችሁ። አለቀ። ብር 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 ነው የሚሉት፣ አይናቸው ብርርርር ይበልና ማለት ነው። እኛ ግን የእነሱን prank እናያለን፣ የእነሱን አገባው፣ ተፋተው፣ ወለድኩ፣ አረገዝኩ፣ ቅብጥሬ ቅብጥሬ እናያለን ማለት ነው። እነሱ ግን እኛን ዘወር ብለው አያዩንም። አትገረሙም? ይሄ እውነት ለመናገር በጣም ያሳፍራል ማለት ነው። ለማንኛውም እኛም አንድ ቀን እንፈምሳለን። እንደዚህ እንደሆነን አንቀርም። ከምር እንደዚህ መሆንም አንቀርም። እንዲያው ወደቅንም ተነሳንም አበድንም ሰከርንም ጅዋጅዌ የተጫወትንም መፈመሳችን አይቀርም። አዎ ተስፋ አንቆርጥም። እንዴ የምን አባቱ ተስፋ መቁረጥ? እኛ እጅ አንሰጥም። እኛ ቅመሞች ደግሞ ጎበዞች፣ ጀግናዎች፣ አንበሶች ነን። ስለዚህ እጃችን ለማንም አንሰጥም ማለት ነው። እና ማላችሁ በተረፈ ይህን ይመስላል ማሮቼ ፍቅሮቼ፣ ሰላማችሁ ብዝት ትርፍርፍ ይበለልኝ በያላችሁበት የዓለም ዳርቻ። በሌላ ጊዜ በሌላ ቪዲዮ እስከምመጣ ድረስ ለዛሬ የነበረኝ ቪዲዮ ይሄን ይመስላል። Bye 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 bye። ደስታሽማ ደስታዬ ነው፣ ያቃተኝ መለየቱ ነው። Bye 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 bye። በነገራችን ላይ ይሄ ሙዚቃ በጣም ነው የምወደው እውነት ለመናገር ማለት እንዴት አባቴ እንደምወደው ትላላችሁ። አዎ እና ለማንኛውም ለመላው የክርስትና እምነት ተከታዮች ለኢየሱስ ክርስቶስ ለልደት በዓሉ በሰላምና በጤና አደረሳችሁ አደረሰን። የአመቱ ሰው ይበለን። ሀገራችን ኢትዮጵያን ሰላም ያድርግልን። ጦርነት በቃ ይበለን። ሁሉንም ነገር አንድ አድርጎ ሰላም ያድርግልን ማለት ነው። በተረፈ ሰላማችሁ ይብዛ።